ሰላም ጤና ይስጥልኝ። የፍሪ ፕሬስ ቻናል ተከታታዮቻችን እንደምን አላችሁ? የዕለቱን ዜናዎች ይዘን ቀርበናል። መልካም ሞላ ነኝ።
የትራምፕ አስተዳደር በባይደን ዘመን በኢትዮጵያ ላይ ተተግብሮ የነበረው የ national emergency ትግበራ እንደሚቀጥል አስታወቀ። እንደ አውሮፓውያን አቆጣጠር በ2021 ወጥቶ የነበረው የ executive order ቁጥር 14046 በፕሬዚዳንት ትራምፕ ፊርማ ከመስከረም 10 2025 ዓ.ም ጀምሮ ትግበራው እንደሚቀጥል ተገልጿል። ትራምፕ ለመቀጠሉ ምክንያት አድርጎ የገለጸው በኢትዮጵያ ያልተለመደና ጸጥታውን በተመለከተ ስጋት መስፈኑን በመጥቀስ ነው። ይህም አሜሪካ በአፍሪካ ቀንድ ያላትን ብሔራዊ ጥቅም የሚነካና ቀጠናውን ለጸጥታ አደጋ የሚዳርግ መሆኑን በደብዳቤው ተገልጿል። በዚህም አሜሪካ በኢትዮጵያ ላይ ጥላው የነበረው ማዕቀብ ይቀጥላል። በተለይም ጸጥታን በማደፍረስና ግጭት በመቀስቀስ እጃቸው ያሉበት የመንግስት ባለስልጣናት ላይ የሚጣለው ማዕቀብ፣ የሰብአዊ ድጋፍ አቅርቦት እንዳይደርስ ባስተጓጎሉና በሰብአዊነት ላይ የሚፈጸም ወንጀል እጃቸው ባለበት ሰዎች ማዕቀቡ ይተገበራል። አሜሪካ በኢትዮጵያ ላይ ማዕቀቡን የጣለችው በአማራ ክልልና በትግራይ ክልል ያለውን የጸጥታ ሁኔታ ታሳቢ በማድረግ ነው። ይህ ውሳኔ ለአሜሪካ ኮንግረስና በዓለም ላይ ለሚገኙ የአሜሪካን ወዳጅ ሀገራት የማንቂያ ደወል ነው ይላል። ውሳኔው ለኮንግረስ ይቀርባል፣ በፌዴራል ሬጅስተርም ይታተማል ይላል በፕሬዚዳንት ትራምፕ ታትሞ የወጣው ደብዳቤ። የኢትዮጵያ መከላከያ ሰራዊት በኦሮሚያ ክልል በአማራዎችና በኦሮሞ ተወላጆች መኖሪያ ቤቶች ላይ የተጠና ጥቃት ፈጸመ። በኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን አቢደንጎሮ ወረዳ በአንድ መንደር የሚገኙ የአማራዎች ቤት የጎተራ እህልን ጨምሮ ሙሉ ለሙሉ እንዲወድም ተደረገ። ሎምጫ ቀበሌ በጊት በተባለ መንደር ነሐሴ 27 2017 ዓ.ም የኢትዮጵያ መከላከያ ሰራዊት ኃይሎች በአማራዎች ላይ ጥቃት ፈጽመዋል። የመከላከያ ኃይሎች በፈጸሙት ጥቃት ሁለት ገበሬዎች ቆስለዋል፣ 13 የሚሆኑት ታስረዋል። 76 የሚሆኑ መኖሪያ ቤቶች የጎተራ እህልና አልባሳትን ጨምሮ ከነ ሙሉ ንብረት ጋይቷል። ቤታቸው ከተቃጠለባቸው መካከል አለባቸው ካሴ፣ አንበሳው አባተ፣ ዘመኑ ተበጀ፣ አይን አለም አንባዬ፣ ቄሴ ነው በላይ፣ የኔ አለም አበበና አባቢል ወንዴ የተባሉ አርሶ አደሮች ይገኙበታል። በአማራዎች ላይ ጥቃት የፈጸሙ የመከላከያ ኃይሎች በተመሳሳይ ከአማራዎች ጋር ማህበር ትጠጣላችሁ በሚል የአምስት የኦሮሞ ተወላጆችን ቤት አቃጥለዋል። የህሊና እስረኛው አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና ቢያደርግም ተገቢውን የሆነ ሕክምና ሳያገኝ ወደ እስር ቤት እንዲመለስ መደረጉ ተገለጸ። በአማራነቱና ለአማራ ሕዝብ በመቆሙ ምክንያት ለእስር የተዳረገው አቶ ክርስቲያን ታደለ ለሁለተኛ ጊዜ ቀዶ ጥገና ተደርጎለታል። ሐኪሞቹ ህመሙ ከባድ የሆነና ደም የሚፈሰው በመሆኑ ተኝቶ መታከም እንዳለበት ቢገልጹም ፖሊሶቹ አልፈቀዱም ተብሎ ወደ ማረሚያ ቤት ተመልሷል። ጳጉሜ 4 ቀን 2017 ዓ.ም በመቅረዝ ሆስፒታል ቀዶ ጥገና ተደርጎለታል። ከዚህ በፊት በነበረው ቀዶ ጥገና ተገቢውን የሆነ ሕክምና ባለማግኘቱና ሕክምናውን ሳይጨርስ ወደ ማረሚያ ቤት በመመለሱ ምክንያት ሰርጀሪ የተሰራበት ቦታ ላይ እባጭ በመገኘቱ ለሁለተኛ ጊዜ ቀዶ ጥገና ተደርጎለታል። ሆኖም አሁንም ሕክምናውን ሳይጨርስ ደሙን እያዘራ ወደ ማረሚያ ቤት እንዲመለስ አድርገውታል። የሆስፒታሉ ሐኪሞች ህመሙ ከባድ የሆነና ለ3 ቀን ያለማቋረጥ ደም ሊፈሰው ስለሚችል ለተወሰነ ጊዜ ተኝቶ መታከም አለበት ቢሉም ፖሊሶቹ አቶ ክርስቲያን ታደለን ወደ ቂሊንጦ ማረሚያ ቤት ወስደውታል። የቀኝ አዝማች ስሜነ ደስታ ብርጌድ ከአገዛዙ ጋር ባደረገ ውጊያ ድል ተቀዳጀ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ጎጃም አገው ምድር ክፍለ ጦር የቀኝ አዝማች ስሜነ ደስታ ብርጌድ ዛሬ ከአገዛዙ ወራሪ ሰራዊት ጋር ባደረገው ውጊያ ድል አድርጓል። የብልጽግና አገዛዝ ዛሬ በሁለት አቅጣጫ ወደ ቀኝ አዝማች ስሜነ ደስታ ብርጌድ ቀጠና አቅንቷል። አናብስቶቹ የቲሊሊ ጅባታ ኢባሎም እንዲሁም ከእንጅባራ የወጣውን አገዛዝ ሻለቃ 3 በሚገባ መምታታቸው ታውቋል። በሌላ አቅጣጫ ከሰከላ ወደ ሱርታ የተንቀሳቀሰውን ኃይል ንስር ሻለቃ ወይም አራተኛ ሻለቃ ሱርታ ሚካኤል ላይ በብርጌዱ ጦር አዛዥና ዘመቻ መምሪያ እየተመራ ድንቅ ስራ ሰርቷል። ዛሬ በተሰራው ኦፕሬሽን ዙ 23 ተኳሹን ተመቷል። አንድ ካሶኒ የአረመኔው አገዛዝ ከጥቅም ውጭ ሆኗል። ዲሽቃና ዙ 23 የጫኑ የአገዛዙ መኪኖችም ተመተዋል። ወደ ሌላ መረጃ ስናልፍ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ ምስራቅ አማራ ኮር 1 ባለሽርጡ ክፍለ ጦር የደቡብ ወሎ ሰግለን ከተማ ውስጥ ከበባ በማድረግ በርካታ የብልጽግናን ኃይል ከጥቅም ውጭ አደረገ። ለወራት ከሀይቅ አቅራቢያ ሰግለን ከሚባል ተራራ መሽጎ ማህበረሰቡን ሲያንገላታ፣ ሲዘርፍ፣ ሴቶችን ካምፕ አድርጎ ከያዘው ተራራ አስገድዶ ሲደፍር የነበረው የብልጽግና ሰራዊት በፋኖ ተመቷል።
ትናንት መስከረም 1 2018 ዓ.ም ከጠዋቱ 12 ሰዓት ጀምሮ እስከ ቀኑ 4 ሰዓት በቆየ አውደ ውጊያ በደቡብ ወሎ ዞን ተውለደሬ ወረዳ በ017 ቀበሌ ሰግለን ተራራ ላይ መሽጎ የነበረው የብልጽግና ተላላኪ ኃይል በፋኖ ተመቷል። ከፍተኛ ጉዳት የደረሰበት ብልጽግና ሰራዊቱን ወደ ሐይቅ ከተማ ሲያጓጉዝ ውሏል።
ዕለታዊ ዜናዎቻችን ከፍሪ ፕሬስ ቻናል ቀጥለዋል።
ቡርኪና ፋሶ ሰዎችና ሸቀጦቹን ወደ ሀገሪቱ የሚገቡበትን ሁኔታ ለማመቻቸት እንዲሁም ሀገሪቱ ያላትን ቀጠናዊ ትስስር ለማጠናከር በማሰብ ለሁሉም አፍሪካውያን ተጓዦች ከቪዛ ነጻ ጉዞ መፍቀዷን አስታውቃለች። በወታደራዊ መንግስት መሪው ካፒቴን ኢብራሂም ትራኦሬ የተመራው ካቢኔ ያደረገውን ስብሰባ ተከትሎ የሀገሪቱ የደህንነት ሚኒስቴር መሐመድ ሳና ካሁን ጀምሮ ወደ ቡርኪና ፋሶ መሄድ የሚፈልግ ማንኛውም ዜጋ ምንም አይነት ክፍያ አይከፍልም ብለዋል። ሆኖም አፍሪካውያን ጎብኚዎች የኦንላይን ቪዛ ማመልከቻ እንዲያቀርቡ ይጠየቃሉ፣ እንዲጸድቅም ይገመገማል ብለዋል ሚኒስትሩ። እንደ አውሮፓውያን አቆጣጠር በ2022 መፈንቅለ መንግስት ስልጣኑን የተቆጣጠሩት ወጣቱ የወታደራዊ መንግስት መሪ ኢብራሂም ትራኦሬ ራሳቸውን የፓን አፍሪካኒዝም አቀንቃኝ አድርገው የሚያቀርቡ ሲሆን ይህም ብዙ ጊዜ በምዕራባውያን ወቀሳ እንዲሰነዘርባቸው አድርጓል። ለአፍሪካውያን የቪዛ ጉዞ መሰረዙ ቡርኪና ፋሶ ከፓን አፍሪካኒዝም ሀሳቦች ጋር ያላትን ትስስር የሚያንጸባርቅና ክልላዊ ውህደትን የሚያበረታታ መሆኑን የወታደራዊ መንግስቱ የመረጃ አገልግሎት ትናንት ባወጣው መግለጫ አስታውቋል። ቢቢሲን ጠቅሶ የዘገበው አሃዱ ራዲዮ ነው።
የዕለቱ ዜናዎቻችን እነዚህን ይመስላሉ። ስለተመለከታችሁን ከልብ እናመሰግናለን። ዜናዎችን መልካም ሞላ ወደ እናንተ አቀረብኩላችሁ። ጤና ይስጥልኝ።